ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ይህን ሚስጥር ካወክ የግልህ ትሆናለች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። በኑሮ ሂደት በመኖሪያ አካባቢ፣ መስሪያ ቤት፣ ትምህርት ቤት አሊያም በመዝናኛ ስፍራ ሳያስቧት ድንገት ብቅ ትልና ልብ ትሰርቃለች። በውስጣችን ምን አይነት ቆንጅዬ ነች እያልን ብንቋምጥም እንዴት በእጃችን ልናስገባት እንደምንችል ስናስብ ግን ሳስበው ታከተኝ አይነት ይሆንብንና ፍላጎታችን ሳንጥደው ይከስላል። ወይንም ደግሞ ከዓይናችን እስከምትሰወር በሰው አየኝ አላየኝ ዘዬ እየተገላመጠን እንሸኛታለን። ታዲያ ጊዜ ካለፈ በኋላ ጸጸት ይነግስብናል። የመጸጸቱ ጉዳይ ደግሞ አነሰም በዛም የብዙዎቻችን ችግር ነው። ከሁሉም ይበልጥ የሚገርመው ግን ለነገ ከዛሬ የምንማርበትን አጋጣሚ ስናበላሸው እንታያለን። በእርግጥ የሚፈልጓትን ሴት በእጅ የማስገባት ጉዳይ ቀላል ተብሎ የሚተመን ላይሆን ይችላል። ይሁንና ተገቢ ዘዴዎችን ተጠቅመን በአግባቡ እስከተረጎምናቸው ድረስ ለስኬት መብቃታችን ግን አይቀሬ ነው። ስለዚህ ክህሎቶቹን እንዴት ማዳበር እንደሚቻል አጠር አድርገን እናያለን። እንደሚታወቀው እያንዳንዱ ግለሰብ አፈጣጠሩ ለየቅል ነው። ስለዚህ ሴቶችም በየግላቸው ከሌሎቹ የሚለያቸው ባህሪያት አሏቸው። ይሁንና ከሚለያዩባቸው ነገሮች ይልቅ የሚጋሯቸው ባህሪያቶች እንደሚበዙ ጥናቶች አረጋግጠዋል። ለአብዛኞቻችን ወንዶች ሴቶች የሚጋሯቸውና የሚፈልጓቸው ነገሮች ወይ ያስቁናል አሊያም ያናድዱናል። በቀላሉ ጭንቅላታችንን የሚበጠብጡ እንቆቅልሾች ናቸው ማለት ይቀላል። በመልኳ ወይንም በቃላት አጣጣሏ ስባን የቀረብናት ልጅ በጥቃቅን ነገሮች የምትነጫነጭ፣ የምታስበው ሁሉ ግራ ይሆንብንና እንቸገራለን። ተፈጥሯዊ ፍላጎታችን አይሎ እንኳን እንደምንም ችለነው ብንሰነብት ከጊዜ በኋላ ፍጹም ወደማንቋቋመው ደረጃ ይደርስና ወትሮም በቋፍ ላይ የነበረው ግንኙነታችን ይፈረካከሳል። አንድ ግልጽ ሊሆን የሚያስፈልገው ነገር ብዙ ሴቶች የሚያስቡት ከወንዶች በተለየ መልኩ መሆኑን ነው። የሚፈልጉትም ብዙ ወንዶች ከሚፈልጉት የተለየ ነው። አብዛኞቹ ወንዶች ግን ይህን እውነታ ለመረዳት ይቸገራሉ። ይህንን መረዳት ከሴት ጋር የሚኖረውን ስኬት ያፋጥነዋል። ሴቶች በጋራ ሲሆኑ ምን እንደሚያስደስታቸው እንመልከትና እስኪ ከወንዶቹ ጋር እናነጻጽረው። ሴቶቹ ስለ ውበትና ፋሽን ወይንም ፍቅር የሚያወሩ መጽሔቶችና ጋዜጦችን ያዘወትራሉ። ቲያትርና ድራማ ነፍሳቸው ነው። በየሱቁ እየገቡ ጌጣጌጦችን መግዛት ደግሞ ከምንም በላይ ያስደስታቸዋል። በአንጻሩ ወንዶች ስፖርት እንከታተላለን፣ ተሰብስበን እንከራከራለን፣ ሌላም ሌላም። ይሄ የሆነበት ምክንያት የሴቶችና የወንዶች አንጎል አፈጣጠር የተለያየ በመሆኑ ነው። ሴቶች ምን ትኩረታቸውን እንደሚስበው ማወቃችን እንዴት ልንስባቸው እንደምንችል ፍንጭ ይሰጠናል። በግልጽ ማየት እንደምንችለው በወንዶችና በሴቶች መካከል የፍላጎት ልዩነት አለ። ታዲያ ይሄ ልዩነት መኖሩ ግንኙነታችንን እንዲገድበው መፍቀድ የለብንም። በአንድም ይሁን በሌላ መልኩ ሴቶችም የሚፈልጉትን አያገኙም። እኛም በግብራቸው ሳንማረር አብረን ልንሆን ግድ ይለናል። ስለዚህ ሴትን ልጅ ለመሳብ አስቀድመን የምትፈልገውን ነገር በደንብ ማወቅ ይገባናል ማለት ነው። የፍላጎቶቻችን ምንጭ፣ ፍላጎቶቻችን፣ ምርጫችን፣ ጥንካሬያችን፣ ድክመታችን፣ ባህሪያችንና የተቀሩት የሰውነት መገለጫዎቻችን በሙሉ በአብዛኛው ከህዋሳቶቻችን አፈጣጠር ጋር በጽኑ የሚያያዙ ሲሆኑ በመጠኑ ግን በአካባቢያችን ተጽዕኖ የሚጎለብቱም ናቸው። ይሄ ማለት የኔ እግር ኳስ መውደድና የሌላኛው ፊልም መውደድ ገና ከአፈጣጠራችን የተጸነሰ ነው እንደማለት ነው። በርካታ ሴቶች ራሳቸውን እንደ ንግሥት ይቆጥሩና ንጉሳቸውን ያልማሉ። ለጓደኞች ቅድሚያ ይሰጣሉ። ታማኝ አፍቃሪ በማፈላለግ ላይ እንደሆኑ ደጋግመው ሲናገሩ ይደመጣሉ። በሚያስገርም መልኩ ደግሞ ወንዶች ለእነዚህ ለገለጽኳቸው ጉዳዮች ቁብ አይሰጡም። ሴቶች ተሰብስበው በሚያወሩበት ጊዜ ስለ ወንዶች ደጋግመው ያነሳሉ። በዚህም አያበቁ። ለወንዶች ትርጉም በማይሰጡ የምልክት ቋንቋዎችም ያወጋሉ። በተቃራኒ ወንዶች የተሰማንን ፊት ለፊት እንናገራለን። የሚደበቅ አሊያም ምርምር የሚያስፈልገው ዞር ያለ መልእክት እምብዛም ነው። እነዚህ ሁሉ የሴትነትና የወንድነት ጽንፎች የሚወስዱን ወደ አፈጣጠር ቀስት ነው። ብዙ ሴቶች ፍላጎቶቻቸው ይጋጩባቸዋል። ለምሳሌ አንዲት ሴት በሕይወት ዘመኗ ሽፋን ሊሰጣት የሚችል ጠንካራ ወንድ ትፈልጋለች። ግን ደግሞ ነፃነቷ እንዲነካባት አትፈልግም። ይሄ ነው እንግዲህ የፍላጎት ግጭት ማለት።
አንዳንድ ሴቶች ተመልካች እንዲበዛላቸው ይፈልጋሉ፣ ግን ደግሞ የማይፈልጉ መስለው መታየትም ይፈልጋሉ። እኛ ወንዶች ለእነዚህ አይነት ድራማዎች መልሳችን ለምንድን ነው ሴቶች አላስፈላጊ የሆኑ ውስብስብ ድራማዎችን የሚሰሩት የሚል ይሆንና ስንማረር እንታያለን። ነገር ግን የሚፈጠሩትን ድራማዎች በጭፍኑ አማራሪና አሰልቺ አድርገን መውሰድ የለብንም። ድራማ ራሱን የቻለ የትየለሌ ትርጉሞችና ጥቅሞች አሉት። እንደ ምሳሌም ትኩረት ለመሳብ ያገለግላል። በቀላሉ መልእክትን በምልክት ማድረስ ይችላል። አቅምን ይለካል። ራሱን የቻለ የደስታ ምንጭም ነው። ስለዚህ በድፍኑ የሴቶችን የድራማ ፍላጎት ማንቋሸሽ ማለት ልክ አንዳንድ ሴቶች እኔ እኮ በጣም የሚገርመኝ ወንዶች ለምን ከኳስ ሌላ ወሬ ያለ እንደማይመስላቸው ነው ከሚሉት የተሻለ አንድምታ የለውም። ሌላው ደግሞ አብዛኞቻችን በምንፈልጋቸው ሴቶች ፊት ስለ ፍቅርና ወሲብ አስፈላጊነት ግልጽ አመለካከታችንን ከመናገር ይልቅ መሸፋፈንን እንመርጣለን። እውነታው ግን ሌላ ነው። ሴቶች የብልግና ወሬ መስማትና መወያየት የማይወዱ ይመስለናል እንጂ ግልጽና የሚሰማውን ፊት ለፊት የሚናገርን ወንድ ይመርጣሉ። እንዲያውም ፍላጎቱንና የሚሰማውን ለመሸፋፈን የሚጣጣር ወንድ ደካማና በራሱ የማይተማመን ተደርጎም ይወሰዳል በሴቶች ዘንድ። በቁጥር ትንሽ የማይባሉ ወንዶች በቀላሉ ሴቶችን የሚስብ ቁመና እያላቸው የሚጠብቁትን ያህል ሴቶች ሰፍ አይሉላቸው። ይሄ ደግሞ በራስ ወደ አለመተማመን ይመራቸዋል። በመጨረሻም እኔ ለፍቅር አልታደልኩም ወደሚል መደምደሚያ ያደርሳል። ዳሩ ይሄ አመለካከት በፍጹም የተሳሳተ ግን በቀላሉ ሊታረም የሚችል ስለመሆኑ የስነ ልቦና ምሁራን ያስረግጣሉ። ሊታረም የሚችለው ደግሞ ተፈትነው ውጤታማ የሆኑ ክህሎቶችን በመማር ነው። በቁርጠኝነት ራስህን ለመለወጥ ወስነህ ከተነሳህ ከቀን ወደ ቀን ለውጥ ማምጣት ይቻልሃል። እዚህ ላይ ጥንቃቄ ልታደርግበት የሚገባው ጉዳይ ነገ ጠዋት ተነስተህ ተአምረኛ ለውጥ ለማምጣት ማሰብ እንደሌለብህ ነው። በሂደትና በድግግሞሽ ግን ሁሉንም ነገር ማሳካት እንደሚቻል እመን። ከማመንም አልፈህ የተግባር ሰው ሁን። እውነታው ግን ሌላ ነው። ሴቶች የብልግና ወሬ መስማትና መወያየት የማይወዱ ይመስለናል እንጂ ግልጽና የሚሰማውን ፊት ለፊት የሚናገርን ወንድ ይመርጣሉ። እንዲያውም ፍላጎቱንና የሚሰማውን ለመሸፋፈን የሚጣጣር ወንድ ደካማና በራሱ የማይተማመን ተደርጎም ይወሰዳል በሴቶች ዘንድ። በቁጥር ትንሽ የማይባሉ ወንዶች በቀላሉ ሴቶችን የሚስብ ቁመና እያላቸው የሚጠብቁትን ያህል ሴቶች ሰፍ አይሉላቸው። ይሄ ደግሞ በራስ ወደ አለመተማመን ይመራቸዋል። በመጨረሻም እኔ ለፍቅር አልታደልኩም ወደሚል መደምደሚያ ያደርሳል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።